ሰላም ሰላም ተመልካቾች፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ ደግሞ በአንድ ነገር ከች ብያለሁ ማለት ነው። እሱም ደግሞ ፋሶሊያ በአትክልት ነው። ሰዎቹ በጣም ነው የሚወዱት፣ በጣም ማለት ነው። በጣም ከመውደዳቸው የተነሳ ሁል ጊዜ ስሪልኝ የሚሉኝ አይነት ምግብ ነው ማለት ነው። አብረን እንሰራለን። እዚህ ጋር ሽንኩርት በቁመት ከትፈን ብዙም ሳይረዝም ማለት ነው እናቁላላለን ማለት ነው። መጀመሪያ ሁሉንም ከታትፌ ስላዘጋጀሁኝ የሚያስቆየኝ ነገር አይኖርም። ዘይት ጨመርኩበት እዚህ ጋር፣ ከዛ ማስለዋለሁ ማለት ነው። አብረን እንስራ። በጣም የሚጣፍጥና ለየት ያለ እንዲሁም ደግሞ ቀላል ብዙም አያደክምም። ለቁርስ የሚሆን አሰራር ነው። በጣም ነው የሚወደደው። በጣም እራትም ቢሆን ቀለል ያለ ስለሆነ ደስ ይላል በጣም አሰራሩ ማለት ነው። ሽንኩርቴን እያቁላላሁ ነው። እዚህ ዘይት ትንሽ ጨመርኩበት ስላነሰኝ፣ ድስቱ ደግሞ ስለሚይዝ፣ ይዝ ሳይሆን ግን እንትኑን ያቃጥለዋል አስቤዛውን ማለት ነው። እዚህ ጋር ካሮት ጨመርኩበት አብሮ እንዲቁላላልኝ ስለፈለኩ ማለት ነው። የተወሰነ ካሮት ከትፌ እዚህ ጋር ደግሞ ፋሶሊያ እያስገባው ነው። ፋሶሊያ የምትወዱ እንደዚህ አይነት አሰራር መስራትም ትችላላችሁ። በነገራችን ላይ ፋሶሊያውን ውሃ አልቀቀልኩትም፣ ምክንያቱም በውሃ ላይ አድርገን ስንቀቅለው ማለት ነው ጣዕሙ ይሄዳል ከውሃው ጋር። ለዛ አጥቤ ከታትፌ ያዘጋጀሁት እንጂ በውሃ አልቀቀልኩትም መጀመሪያ ማለት ነው። ለዛ ቀደም ብዬ አስገብቼዋለሁ ከቲማቲም ከምናምን በፊት። ካሮትና ሽንኩርት ብቻ ነው የሚቀድመው። ከዛ በእንፋሎቱን እንዲበስልልኝ እንደዚህ አድርጌ አስገብቼ ድስቴን ከደንኩ ማለት ነው። ድስቴን ከከደንኩ በኋላ ትንሽ በእንፋሎት እንዲበስል እዚህ ጋር ተውኩት ለተወሰነ ደቂቃ። ከዛ በኋላ ይህንን ምን እንደሆነ ስሙ አላውቀውም፣ ይቅርታ። ይህንን አስገባውበት አጥቤ ከትፌ ያዘጋጀው ነበር። እንደዚህ እናማስለዋለን ማለት ነው። መስራት የማትችሉ ደግሞ ነው አብረን እንማራለን። አብረን እንግዲህ አብረን ማደግ ነው። እንደገና ደግሞ እዚህ ጋር ከድነዋለሁ። በእንፋሎት ብቻ ነው የሚበስልልኝ፣ ውሃ አልጨምርበትም። ቲማቲሙ ደግሞ በኋላ ነው የማስገባው ማለት ነው። አሁን አስገባዋለሁ ቲማቲሙን ከትፌ ሳህን ላይ አስቀምጬው ነበር። ይህንን ቲማቲም መጨመርም አለመጨመርም ትችላላችሁ። ግን እኔ ከኋላ የጨመርኩት ለምንድን ነው? እንዳይዝልኝ፣ ድስቱ እንዳይዝ ውሃ ስላለው፣ የራሱ ውሃ ስላለው ቲማቲሙ ለዛ ነው ትንሽ ቆየት ብዬ ያስገባሁት ማለት ነው። ድስቱ በነገራችን ላይ በጣም ምርጥ ነው። ኢትዮጵያ ላይ ካለ እንደዚህ አይነት ድስት ብትጠቀሙ፣ እንደዚህ አይነት ድስት ብትገዙ ይበልጥ በጣም ቆንጆ ነው። ዘይት በጣም ይቆጥባል በይ። ከዛ ደግሞ በእንፋሎት ሲበስል ደስ ይላል። በቃ ያበስለዋል። እዚህ ጋር ከደንኩት ትንሽ በእንፋሎት እንዲበስልልኝ ነጭ ሽንኩርት፣ ቃሪያና ፍልፍል ባሬድ ወይም ደግሞ የማያቃጥለው ቃሪያ ይቀራል ማለት ነው። ከዛ በኋላ ማጅም አላስገባውም ገና ነኝ። ቅመማ ቅመም ገና ግን አቀራርብ ያለው ሁሉም ነገር ማለት ነው። እና እዚህ ጋ እንዳያረን እያየን በመሃል ሌላ ስራ መስራት ትችላላችሁ ማለት ነው። አንድ ላይ ነው ያስገባሁት። በነገራችን ላይ ሁሉንም በአንድ ላይ አስገብታችሁ አማስላችሁ ጨው ምናምን ጨማምራችሁ መክደንም ትችላላችሁ። ጊዜ ከሌላችሁ ወይም ሌላ ተጨማሪ ስራ ካላችሁ ሁሉንም አንድ ላይ ታስገቡና ከዛ እሳት ቀነስ አድርጋችሁ ትከድኑታላችሁ። ከዛ በእንፋሎት ራሱ ስለሚበስል ምንም የሚያደክም ነገር ራሱ የለውም። እና የእውነት ነው የምላችሁ በጣም በጣም ነው የሚጣፍጠው፣ በጣም ማለት ነው። እዚህ ጋር ካስገባው በኋላ አማስለዋለሁ ማለት ነው። ከድናችሁት በእንፋሎት እስከሚበስል ድረስ ሌላ ስራ መስራት ትችላላችሁ።
ሌላ ነገር ካላችሁ እሱንም ማቀላጠፍ ይቻላል፣ ጎን ለጎን ማለት ነው። እኔ እንደዛ ነው የማደርገው። በቃ የሚታጠብ ካለኝ ጎን ጎን አጥባለሁ። እዚህ ጋር ደግሞ ቅመማ ቅመም ነው ያዘጋጀሁት። ጨውንም ጨምሮ የተለያየ ቅመም መጠቀም ትችላላችሁ። እዚህ ጋር ከፍቼ አማስላለሁ። እንደምትወዱት ተስፋ አደርጋለሁ። ሞክሩት በየቤታችሁ፣ እርግጠኛ ነኝ ትወዱታላችሁ በጣም ማለት ነው። አትክልት ስለሆነ ደግሞ ምንም ጉዳትም የለውም። ቅመሜን እጨምራለሁ። ቅመም ስትጨምሩ እሳቱን በጣም ቀነስ ማድረግ አለባችሁ። ምክንያቱም ከቅመሙ ጋር ሲዋሃድ ወይም ደግሞ ቅመሙ ትንሽ እሳት ላይ ሲቆይ ደስ ይላል። ታጥፉት የተወሰነ ደቂቃ ሲቀራችሁ እንደዚህ ቅመማ ቅመም ጨምራችሁ ጨው ጨምራችሁ የተወሰነ እሳት ታስነኩታላችሁ ማለት ነው። እንደዚህ ቅመሙን አንድ ላይ እንዳይቆም በዚህ መልኩ ማማሰል እዚህ አድርጋችሁ ከዛ ትከድኑታላችሁ ማለት ነው። እዚህ ጋር ማጂውን እንትን ብሎ ነበር፣ አንድ ቦታ ላይ ስለነበረ የተወሰነ ይዞ ነበር ከድስት ጋር ተጣብቆ እና በደንብ አማሰልኩት። ለምን ጣዕሙም ሁሉ ጋር እንዲሄድ። ማጂ ደግሞ በጣም መጥፎ ነው። አንድ ቦታ ሲቀመጥ ጨዋማ ስለሆነ እንትን አይልም። በኋላ ስናቀርበው ያበላሽብናል ጣዕሙ አንድ ላይ ከተቀመጠ። ስለዚህ ቀስ እያልን ሳይቦካ ቀስ እያልን እናማስለዋለን ማለት ነው። እንደዚህ ደስ ሲል የምር ግን ከካሜራ እንትን ደግሞ እንደዚህ በስልክ ላይ ከምናየውና ቀርበን ስናየው ልዩነት አለው። እዚህ ጋር የሆነ ነጭ ነገር ነው ያስመሰለው። በአካል ብታዩት ግን በጣም ያምራል ማለት ነው። ስለዚህ ለሚበላው ሰውም ደስ ይለዋል። እዚህ ጋር ጨርሻለሁ።